ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በፍቅር ዙሪያ ነው። ፍቅር እንግዲህ ከዚህ በፊት በ YouTuber ፋሲካ አማካኝነት ፍቅር ልጅ እንዳላት ሲወራ ነበረ። ማንም ሰው በሰዓቱ ግን ፋሲካን ያመናት አልነበረም። ምክንያቱም ያው ስለምትቀኝባት ነው። ወሬኛ ነሽ፣ በጣም ምቀኛ ነሽ ምናምን ትባላለች እና እሷም ደግሞ ያው prank ምናምን አይመቻትም። የሆነ ነገር ፍንጭ ሳታይ አታወራም። ግን ያገኘችውን ወሬ እንደዚህ በትክክል ግልጽ አድርጋ አትናገርም። በቃ ከላይ ከላይ ነው የምትናገረውና ነገር ግን ስለ ፍቅር በስርዓት ነው የተናገረችው። ስሟ ሁላ ፍቅር እንዳልሆነ፣ ሌላ የትምህርት ቤት ስሟና የሰፈር ስሟ ሌላ እንደሆነ፣ ፍቅር ደግሞ የዩቲዩብ ስሟ ብቻ እንደሆነ ነው ስትናገር የነበረው ማለት ነው። እና ስለ ስሟ ብቻ ሳይሆን ልጅ እንዳላት፣ እንደውም ፍቅር ለምን ልጅሽን አትናገሪም? በልጅሽ እንዴት ታፍሪበታለሽ? እንዴት ልጅ ይደበቃል? እስካሁን ድረስ ልጅሽን አላወጣሽው ሚዲያ ላይ፣ ለማንም ለቤተሰቦችሽ ማለት ለ follower ዋ ማለት ነው አልተናገርሽም ምናምን ስትላት ነበርና ማንም አላመናትም ፋሲካን። ምክንያቱም ልጅቷ ልጅ ስለሆነች ልጅ ይኖራታል ብሎ ማንም ሰው ስላላሰበ ማንም አላመናትም። እንደውም በተቃራኒው ስድብ ነው የጠበቃት። በቃ አንቺ በጣም ወሬኛ ነሽ፣ የምታወሪው አጥተሽ ነው ወይ idea ጠፋብሽ ወይ በቃ ያልተባለችው ነገር የለም። ነገር ግን ሰሞኑን የተንቢ ያው ይህን ሰሞን ታውቃላችሁ ስለ የቀራት YouTuber የለም የተንቢ ማለት ነው። ስለ ሁሉም አውርታለች። ነገር ግን ያው ስለ ፍቅር ንገሪኝ ብለው በጠየቋት መሰረት ስለ ፍቅርም ተናግራለች። ስለ ፍቅርም ተናግራለች ማለት ነው። ፍቅር ልጅ እንዳላት የተንቢ ተናግራ ነበረ። የተንቢ ከተናገረች በኋላ ራሷ ፍቅር በራሷ ሚዲያ መጥታ ይቅርታ አድርጉልኝ፣ ደብቄያቸዋለሁ፣ ልጅ አለኝ እና ከዚህ በፊት ተጠይቄ የለኝም ብያለሁ እና ይቅርታ አድርጉልኝ ማውጣት ስላልፈለግኩ ነው። አሁን ላይ ግን ሳስበው ልጄ አድጎ ይህንን የካድኩትን ወይንም ልጅ የለኝም ያልኩትን ቪዲዮ ቢያየው ጥሩ ስሜት አይሰማውም። በጣም አጥፍቻለሁ እና በጣም ይቅርታ ላለፈው ነገር። ከዚህ በኋላ ግን ልጄን የሚያሳፍር፣ ልጄ አንገቱን የሚያስደፋ ምንም አይነት ነገር አላደርግም። ወጣ በቃላ ጥሩ ነገር ነው የምሰራው ለልጄ ምስል እና ትክክል ነው ልጅ አለኝ ብላ ተናግራለች ማለት ነው። እንግዲህ አምናለች። ልጁ ግን የማን እንደሆነም አልተናገረችም። ምክንያቱም ያው እንደሚታወቀው ከፉአድ በፊት እኔ አሁንም ድረስ ፉአድ ትክክለኛ ፍቅረኛ ነው ብዬ አላስብም። ሳስበው ሳስበው ማለት የሆነ ለቪዲዮ couple የሆኑ ነው የሚመስለኝ እስከማስበው ድረስ። ነገር ግን ያው አሁን ላይ ፉአድ ራሱ ከዚህ በፊት ጠይቋት ይሄ ነገር ምንድን ነው፣ እውነት ነው ወይ ልጅ አለሽ ሲላት ልጅ የለኝም እንዳለችው እና አሁን ላይ እውነቱን ስትነግረው ግን እንደተኳረፉ፣ እንደውም የሆነ ደስ የማይል አጸያፊ ስድብን እየሰደበኝ ነው ብላለች። ነገር ግን የህፃኑ ልጅ አባት ማን እንደሆነ አልተናገረችም። ያው በፊት ላይ አብርሽ ጓደኛዋ ነበረ። እኛ የምናውቀው አብርሽን ነው፣ የምናውቃትም በአብርሽ ዩቲዩብ ስለሆነ፣ ነገር ግን ከአብርሽ በፊትም ሊሆን ይችላል ልጁ ማለት ነው። ያው የተንቢ እንግዲህ ልጇ ብላ የለቀቀችው እዚህ ጋር የምታዩት በምስል ላይ ያለውን ህፃን ልጅ ፎቶ ነው። ነገር ግን እንደሱ ከሆነ ይሄ ልጅ በዚህ እድሜው ከሆነ፣ አሁን ላይ ይሄ ከሆነ እድሜው በዚህ ሰዓት ከአብርሽ ጋር ነበረች ማለት ነው። ስለዚህ ልጅም የአብርሽ ሊሆን ይችላል ማለት ነው። ምክንያቱም በዚህ እድሜ ማለት ልጁ የ2 ዓመት ወይ የ3 ዓመት ከሆነ የአብርሽ ነው ሊሆን የሚችለው። ግን አልተናገረችም፣ መናገርም አትፈልግም። ወይም ደግሞ ከአብርሽ በፊት ሌላ ጓደኛም ሊኖራት ይችላል ማለት ነው። ዋናው ነገር ምንድን ነው? ማመኗ ነው። ነገር ግን እዚህ ጋር እህቶቼ እኔ ልነግራችሁ የምፈልገው አይደለም የትዳር አጋራችሁን አይደለም ፍቅረኛችሁን ለማንም ቢሆን ልጅ አይካድም። ልጅ ማለት በዚች ምድር ላይ ትልቁ ስጦታችሁ ልጅ ነው። ልጅን ክዳችሁ የትም አትደርሱም። የማይካድ ነገር ነው የሚካደው። ስለዚህ ያ ሰው ከወደዳችሁ ከነማንነታችሁ ይውደዳችሁኝ እንጂ ልጅ ካላት እሺ አይለኝም፣ ልጅ ካላት ላይወደኝ ይችላል ምናምን ብላችሁ ልጃችሁን መካድ በፍጹም የለባችሁ ማለት ነው። እና ፍቅር ያው ልጅነትም ስላለባት ይመስለኛል። ያው ልጅ ስለሆነች ብዙ አላለ የሆነ አታስቡትም፣ በሰዓቱ አታገናዘቡትም። እኔ በሷ አልፈርድም ልጅ ስለሆነች። ነገር ግን ብዙዎቻችሁ ወደ ትዳር ስትገቡ እንደዚህ ጓደኝነት ላይ ፍቅረኝነት ላይ ብዙ life ሊኖራችሁ ይችላል። ያሳለፋችሁት ነገር ግን ቁጭ አድርጋችሁ life ኣችሁን ሳትደባበቁ መነጋገር ነው ያለባችሁ። ምክንያቱም እምነት ማለት በጣም ከባድ ነገር ነው። ማለት እናንተ የሆነ ነገር ተናግራችሁ ያ በቃላችሁ አልተገኛችሁም ማለት ያ ሰው ድጋሜ እናንተን ለማመን በጣም ይቸገራል። ለስሙ okay አምንሻለሁ ሊልሽ ይችላል፣ ግን ውስጡ ላይ ጥያቄ ይፈጥርበታል። ማለት ባለፈው እኮ እንደዚህ ብላኝ እኮ ግን እንደዚህ ሳይሆን እኮ ተገኝተዋል። ስለዚህ አሁንስ ብትዋሸኝ ማን እንትን ይላታል፣ በቃ እንደ ልማዷ ልትዋሸኝ ትችላለች ምናምን ብሎ ህይወታችሁ በሙሉ የመጠራጠር ይሆናል ማለት ነው። ስለዚህ ይሄ ነገር ደግሞ በጣም መጥፎ ነገር ነው። አይደለም ልጅን ያከለ ነገር ሌላም ነገር አልኳችሁ። በቃ ለእናንተ ቀላል የሚመስላችሁ ነገር እንደ ቀላል promise የምትገቡት ነገር አለ ብዙ ነገር እና በቃላችሁ መገኘት አለባችሁ። አንድ ነገር እኮ ካልቻላችሁ በቃ አልቻላችሁም ነው በቃ ገብታችኋል። ግን ደብቃችሁ የትም አትደርሱም ማለት ነው። አንዳንድ ሰው አሁን ብዙ ጊዜ ግን በወንዶች ላይ ነው አንዳንድ የማየው ነገር ብዙ ነገር ይደብቁና ወደ ትዳር ይገባሉ። ከዛ ከገባች በኋላ ሁለት ነው አላማቸው ማለት ነው። ማለት ምክንያታቸው ሁለት ነው። አንደኛ ብነግራት ትዳሩን ላትቀበል ትችላለች ነው። ሁለተኛው ደግሞ ከገባች በኋላ አማራጭ ስለሌላት ሳትወድ በግዷ ትቀጥላለች ብሎ ነው የሚያስቡት ማለት ነው። እና በጣም ከባድ ነገር ነው። ማለት ከዋሻሃት እኮ ገብታም እኮ ልትወጣ ትችላለች። ስለዚህ ሳታገባች ማለት አትወጣም ማለት አይደለም። ማለት ከዋሻሃት ራሱ ህይወትህ ራሱ የተመሰቃቀለ ነው የሚሆነው። ስለዚህ መናገር በቃ ያለውን ነገር በሙሉ ቁጭ አድርጋችሁ መነጋገር ነው እንጂ ዝም ብላችሁ ብትገቡ እምነትን እስከ መጨረሻ ታጡታላችሁ ማለት ነው። ያ ሰው እኮ ምናልባት አንዴ ሊሆን ይችላል ሊዋሻችሁ፣ ነገር ግን በቃ ዘላለም ያ ሰው ደግሞ ላያምናችሁ ይችላል። ገብታችኋል? ውሸት በይቅርታ አይታለፍም ማለት ይቅርታ ቢላችሁ okay ለአፉ ይቅርታ ይላል፣ ግን ጥያቄ ይፈጥርበታል። እንዴት ሊሆን ቻለ? ውሸታም ናት ማለት ነው። ብዙ ነገር ይባላል እና በቻላችሁ መጠን ምንም ነገር መደበቅ የለባችሁም። ምክንያቱም እውነት ተደብቃ አትቀርም። እናንተ ባታወሩ ታሪኩን የሚያውቅ የሆነ ሰው ያወራል፣ ጎረቤት ያወራል፣ ጓደኛ ያወራል። ቦሬ ቦሬ ራሱ በቃ ሳታስቡት ይሰማል። እና ለምን ትሳቀቃላችሁ? ራሱ ገብታችኋል። እኔ አሁን ስለ ፍቅር አይደለም እያወራ ያለሁት። ብዙ ባለትዳሮች አሉ የሆነ life ይኖራቸውና ከዛ ትዳር ይዛሉ። ከዛ በጣም ህይወታቸው ራሱ ማለት በመሳቀቅ ነው ማለት ካሁን ካሁን ቢሰማ ካሁን ካሁን ከሰማ ምን ይለኛል፣ በቃ መሳቀቅ ማለት ነው። እና እንዴ አስባችሁታል? ህይወታችሁ ኑሯችሁ ራሱ ሲኦል ነው የሚሆነው። ስለዚህ ግልጽነትን ያከለ ነገር የለም። በቃ ያለውን ነገር ንግር አድርጋችሁ የሚመጣውን መቀበል ይሻላል። እውነትን ተናግሮ መሸበት ማደር ማለት ነው። ስለዚህ ግልጽነት በትዳር ውስጥ ብቻ ሳይሆን በጓደኝነት በሉት፣ በስራ በኩል በሉት፣ በምንም በኩል ውሸት ሲጀመር በምንኛውም ቦታ በየትኛውም ስፍራ ልንጠቀመው የማይገባ ነገር ውሸት ነው። በፍጹም ለምንም ውሸት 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 ነው። አንዳንድ ሰው ይላል ዋሽቶ ለማስታረቅ ከሆነ ችግር የለውም ዋሽታችሁ አስታርቁ። No፣ በውሸት የታረቁት ያ ነገር ውሸት እንደሆኑ ሲያውቁ ድጋሜ መጣላታቸው አይቀርም። ስለዚህ ውሸት ውሸት ነው በቃ። ሰው እንዲያምናችሁ እንዲያከብራችሁ ምናምን ከፈለጋችሁ እውነትን ነው መናገር ያለባችሁ። እውነትን ይዛችሁ በቃ ቀጥ ብላችሁ ብቻችሁን ሂዱ። ቲፎዞ ላታገኙ ትችላላችሁ። የሚደግፋችሁ የሚያበረታታችሁ ሰው ላታገኙ ትችላላችሁ። ምክንያቱም ውሸት እንትን ናት፣ አትመችም። ገብታችኋል? እንደሌላው አይደለም። እውነተኛ ሰው ሰው አይወደውም፣ ታውቃላችሁ። ግልጽ ሰው ሰው አይወደውም። ሁሉን ነገር አዎን አዎን ምናምን የሚል ሰው ነው በጣም በሰው ዘንድ ተቀባይነት ያለው። ስለዚህ ሰው ቢከተላችሁ ባይከተላችሁ ከእናንተ ብቻ ይወጣላችሁ። እናንተ ብቻ እውነተኛ ሰው ሁኑ እንጂ ለሰው ነገር አትጨነቁ። ገብቷችኋል? ስለዚህ ውሸትን ማስወገድ አለባችሁ ማለት ነው ጓደኞቼ። የዛሬ ቪዲዮ ይመስል ነበር። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።